የአሸባሪው የህወሓት ቡድን ዋና መሪ የሆነው ደብረጽዮን ገብረ ሚካኤልን ጨምሮ በርካታ የአሸባሪው የህወሓት ቡድን ከፍተኛ መሪዎች ከሀገር መውጣታቸውም ተረጋገጠም። የትግራይ ዋና ከተማና የጦርነቱ የስበት ማዕከል የሆነችው የመቀሌን ከተማ ለመቆጣጠር ግስጋሴው ቀጥሏል። በጉዳዩም አሁን ከጦር ግንባሩ የደረሱኝ ሰበር መረጃዎችንም ይዘናል። በራማ ግንባር፣ ከሽሬ በስተደቡብ፣ ከአፋር አብዓላ ግንባር እንዲሁም መቀሌን ጨምሮ ከተለያዩ አካባቢዎች የተደመጡ አንገብጋቢ መረጃዎችንም አጠናክረናል። እናንተም አድማጭ ተመልካቾቻችን እንደተለመደው ቪዲዮን like ና share እያደረጋችሁ እንድትጀምሩ ከወዲሁ በአክብሮት እየጠየኳችሁም አስቀድሜም ወደ ያስኩላችሁ ሰበር መረጃም ነው የምሻገረው። የአሸባሪው የህወሓት ቡድን ዋና ሊቀመንበር የሆነው ደብረጽዮን ገብረ ሚካኤልን ጨምሮ 9 የህወሓት ከፍተኛ አመራሮች ከሀገር መውጣታቸው ተረጋገጠም። እነዚህም የህወሓት ቁንጮ አመራሮች ትላንትና ምሽት ወደ ደቡብ አፍሪካ ማቅናታቸውንም የናኦድ የዲፕሎማቲክ የመረጃ ምንጮቻችን ገልጸዋል። እንደ ዲፕሎማት ምንጮቻችን ገለጻም ከሆነም ደብረጽዮን ገብረ ሚካኤልና የወታደራዊ አዛዡ ጻዲቃን ገብረ ትንሳኤ፣ ቃል አቀባዩ ጌታቸው ረዳን ጨምሮ 9 የህወሓት መሪዎች ከመቀሌ ተነስተው ጅቡቲ ካረፉ በኋላ ወደ ደቡብ አፍሪካ ማቅናታቸውንም ነው የመረጃ ምንጮቻችን የገለጹት። ይህም ከህወሓት ጋር የሚደረገው ድርድር የኢትዮጵያ መከላከያ ሰራዊት የትግራይ ዋና ዋና ከተሞችን እየተቆጣጠረ ባለበት ማግስት የሚካሄድም ነው። የኢትዮጵያ መንግስትም የአሸባሪው የህወሓት ቡድን ለአራተኛ ጊዜ ጥቃት ሊከፍት አይገባም በሚል እሳቤም ነው ይህንን እርምጃ እያካሄደም የሚገኘው። በተጨማሪም የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ከጎረቤታችን ኬንያው ፕሬዝዳንት ዶክተር ዊልያም ሩቶ ጋር እንደተወያዩ ተገልጿል። ውይይቱም በኢትዮጵያና በመላው ምስራቅ አፍሪካ ቀጠና ሰላምና ደህንነት ዙሪያ ኬንያ ስላላት ወሳኝ ሚና ላይ ያተኮረ እንደነበረም የአሜሪካ የውጭ ጉዳይ ሚኒስትር አሳውቋል። ሚኒስተሩም በታህሳስ ወር ለማካሄድ ከታቀደው የአሜሪካ አፍሪካ የመሪዎች ጉባኤ እቅዶች ዙሪያም ውይይት ማድረጋቸውም ነው የተገለጸው። በሰሜን ኢትዮጵያ እየተካሄደ ለሚገኘው ጦርነትም በአፍሪካ ህብረት መሪነት ሰላማዊ መፍትሄ እንዲያገኝ አሜሪካ ድጋፍ እንደምታደርግም ማሳወቋ ይታወቃል። በዛሬው ዕለት ሰኞ ጥቅምት 14 ቀን በደቡብ አፍሪካ በአፍሪካ ህብረት መሪነት በኢትዮጵያ መንግስትና በህወሓት መካከልም የሰላም ንግግር ለማድረግ ቀጠሮ መያዙም የማይዘነጋ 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 ጉዳይም ነው። እናት ሀገራችን ኢትዮጵያን በማፈራረስ በፍርስራሾቿና በህዝቦቿ መቃብር ላይ ታላቋን ትግራይ እውን አደርጋለሁ በሚል የቅዠት ዓላማ ውስጥም ሲዳክር የነበረው ጡት ነካሹና የጠላቶቻችን ተላላኪው ትህነግ ወያኔ የጥፋት ውጥኑን ሊያሳኩለት የሚችሉ ጅላጅል መንጋዎቹን ሲመለምልባቸው የነበሩት ሽሬ ከተማ፣ አላማጣ፣ ኮረም፣ መሆኒ፣ ሽራሮ፣ አዲዳዕሮ፣ አዲ ሀገራይ፣ ራማ፣ ዛላንበሳ፣ አክሱም፣ አድዋ፣ አዲግራትና ሌሎች ከተሞች በጀግናው የሀገር መከላከያ ሰራዊታችንና በጥምር ጦሩ በቁጥጥር ስር መሆናቸው ይታወቃል። ምሽጉ የነበረው የደደቢት በረሃ እንዲሁም ለመደበቂያነት አስቦት የነበረው የተንቤን በረሃም ከጀግኖቻችን መዳፍ ስር ላይወጡ ምለው ተገዝተዋል። እንግዲያውስ በአሁን ሰዓት መቀሌ ቀርታለች። ከደቡብ አቅጣጫ ያለው ኃይላችን ኮረምን፣ አላማጣን እንዲሁም መሆኒን አልፎ ፊቱን መቀሌ ላይ እንደገተረም ነው በአጠቃላይ ለማረጋገጥ የተቻለው። መቀሌ ላይም ለሚደረገው ኦፕሬሽን የተለየ ስልጠና የወሰዱ የኮማንዶና የአየር ወለድ አባላት ኦፕሬሽኑን ሙሉ በሙሉ በበላይነት እንደሚመሩትም ነው የወታደራዊ ምንጮቻችን የገለጹት። በምዕራብ ጎንደር አካባቢ በመተማ ወረዳ ሽንፋ ላይ የአሸባሪው የህወሓት ቡድን ክንፍ የሆነው የሳምሪ ቡድን ጦርነት ከፍቶ እንደነበር ታወቀ። ይህንን ተከትሎም በመከላከያ ሰራዊቱ የሚመራው ጥምር ጦር በሽንፋ አካባቢ ቲያ ጀበል ስኳር፣ ዳስ፣ ሽሮ ተራራና እንዲብሎ አካባቢ በወሰደው እርምጃ አካባቢዎቹም ነፃ የወጡም ሲሆኑ፣ ጨምሮም የህወሓት ታጣቂዎች ከገቡበት ጫካዎች እየተደመሰሱም ሲሆኑ 400 ታጣቂዎች እጃቸውን እንደሰጡም ታውቋል። በዚህም ግንባር ከሞት ተርፈው ያመለጡትም ደግሞ ወደ ሱዳን ሸሽተው መሄዳቸው ታውቋል። የመረጃ ምንጮቻችንም እንደገለጹት ከሆነ ካምፖቻቸውና መሳሪያዎቻቸው በቁጥጥር ስር ውሏል። በዚህም አካባቢ የአሸባሪውን የህወሓትን ቡድን የሚያስተባብሩት የጉምዝ ታጣቂዎች ቡድን እንዳለም ታውቋል። በማይካድራ፣ ቲያ፣ በረከትና ሁመራ የህወሓት ታጣቂዎች የሳምሪን ቡድን አዝልቀው በማስገባት የሞከሩት ጥቃት የከሸፈ ቢሆንም ሸሪራና አካባቢ ጌዲማ ላይ አዳዲስ ዝግጅቶችም ህወሓት እያደረገ እንደሚገኝም ነው የታወቀው። እንዲሁም በአፋር አዲቃያ ሙግላት መቀሌ የሚወስደው አካባቢ አፋር አሉ የሚባል አካባቢዎች ከህወሓት ታጣቂዎች ነፃ የሆኑም ሲሆኑ ከመቀሌ 40 ኪሎ ሜትር ርቀት ላይ እንዲቃያ አካባቢ ውጊያ እንዳለም ታውቋል። በዋልድባ አካባቢ አሁንም የህወሓት ሰዎች በእንስሳት ላይ መሳሪያና መድኃኒት ጭነው እንደሚመላለሱም ታውቋል። በዋጃ የተወሰነ ውጊያ አለ። የራያ አካባቢዎችም አልፎ አልፎ በገጠራማ አካባቢዎች ላይ የተቆረጠው ታጣቂ እየተኮሰ እንደሚገኝም ታውቋል። የራያ አካባቢዎችም አልፎ አልፎ በገጠራማ ቦታዎች ላይ ውጊያ እንዳለ ከመረጃ ምንጮቻችን የሰማን ሲሆን እየተሽለኮለኩ ጥቃት የሚፈጽሙትን የህወሓትን ታጣቂዎች መከላከያ እየለቀማቸው እንደሚገኝም ነው የመረጃ ምንጮቻችን የገለጹት።
የሚልከውም የሚያስበውም የሚመኘውም የኢትዮጵያን ሕልውና እገዳደራለሁ ካለ ኢትዮጵያ የተባለች ድንቅና ታሪካዊ ሀገር አጽንቶ ለማስቀጠል ነው የሚዘጋጀው። የሰፈር ዝግጅት ብቻ አናደርግም። ይህማ ሞኛ ሞኝ ሀሳብ ነው። Army አዘጋጅተን TPLF ጋር በሰላም ቢያልቅ እናፈርሰዋለን ማለት ነው። እንደዛ ነው። TPLF ን የላከው እኮ ተላላኪ ይፈልጋል። እና ዝግጅቱ ኢትዮጵያን ለማስቀጠል ነው። እንዳያችሁት ደግሞ ጅማሮ ጥሩ ነው። ብዙ ስራ ይጠበቅብናል። ምንም ጥያቄ የለውም። ገና ነው። ቢያንስ ቢያንስ ግን አሁን ያለው army TPLF ካለበት 2-3 እጥፍ በቁጥርም በቴክኖሎጂም በአቅምም ይሻላል። ይሄ ጥርጣሬ የለውም። ይሄ በቂ ነው አይደለም። በየቀኑ የሚወለድ እውቀትና ብቃት ስላለ አብረን ማደግ አለብን፣ መማር አለብን፣ ማደግ አለብን። ኢትዮጵያ ትልቅ ሀገር ናት፣ ሀብታም ሀገር ናት፣ ታላቅ ሀገር ናት፣ ስመጥር ሀገር ናት። ልጆቿ ስላልገባቸው ቢያረክሷትም በአፍሪካ ቁንጮ የሆነች ሀገር ናት። መቀጠል አለባት። እሷን የሚያስቀጥል ተቋም ይገነባል። በዚህ አግባብ ማየት ጥሩ ነው። ተቋም ሲባል ግን ዶክተር እንዳነሱት የ physical ውጊያውን የሚከላከል ብቻ አይደለም። የ virtual ውጊያው ከ physical ውጊያው እየበለጠ ነው። ለምሳሌ ዘንድሮ በ cyber crime የደረሰው damage በዓለም አቀፍ ደረጃ ከምንገምተው በላይ ነው። 16 ቢሊዮን ዳላር በቀን፣ በሳምንት አይደለም፣ በቀን በ cyber warfare ጥቃት damage ይደርስበታል። በቀን በአንድ ሰዓት ውስጥ 685 ሚሊዮን ዳላር ጥቃት ይደርሳል በዓለም ላይ። በአንድ ሰከንድ 11 ሚሊዮን፣ በአንድ ደቂቃ 11 ሚሊዮን፣ በአንድ ሰከንድ ደግሞ 190 ሺህ ዶላር የሚያክል damage ይደርሳል በዓለም ላይ። 11 ቢሊዮን ዶላር በቀን ማለት ቀላል ነገር አይደለም። እኛ ከተዋጋንበት ውጊያ ሀብት በብዙ እጥፍ ይበልጣል። የሚደረግ ማንኛውም ጥቃት አቅም በፈቀደ መጠን ለመከላከልና ኢትዮጵያን እንደ ሀገር ለማስቀጠል ይሰራል፣ እየተሰራ ነው ያለው። ይሄ እንደተጠበቀ ሆኖ በሰላም የሚገኝ ማንኛውም ድል ደግሞ ካለ፣ ማንኛውም ደግሞ ውጤት ካለ maximum ሰላም ለማምጣት እንሰራለን። አሁን ሪፖርት ስራ አስፈጻሚ ሲቀርብ ወዲያው ለህዝባችን declare እናደርጋለን እያለ እኮ ዓለም በሙሉ ያናግረናል። አይ ግድ የለም እኛ እንዋጋለን አይባልም። ከዓለም ጋር እኮ የምንኖረው በዚህ በኩል እየለመንክ በዚህ በኩል ደግሞ እየፎከርክ እንዴት ይሆናል? አይሆንም። የግል ክብር ብቻ ሳይሆን የሀገር ጥቅም ይጎዳል። ይሄን ታሳቢ ያደረገ አካሄድ መሄድ ጥሩ ነው። ሰላም ከመጣ number one ተጠቃሚ ትግራይ ነው። አንደኛው መፈናቀል ብላለች እህቴ፣ አንደኛ የሚጠቀመው የትግራይ ህዝብ ነው። ከፍተኛ ችግር ላይ ስለሆነ ይሄ ፓርላማም ለዚያ ህዝብ መቆርቆር አለበት። ከሆነ ከሆነ ድንበር ቦታ ብቻ ሳይሆን ትግራይ ላይ ስደት፣ ረሃብ፣ ችግር እየበዛ ነው።
ሰዎቹ እንዶ ደንታ የላቸውም። ጄኔሬተራቸው ነዳጅ ካገኘ እነሱ የ power ጉዳይ issue ዋቸው አይደለም። እነሱ እንደ ውሃ ካገኙ issue ዋቸው አይደለም። ህዝቡ ይጎዳል መሀል ላይ ብሎ ማሰብ ከሁላችንም ይጠበቅ መሰለኝ እና በዚህ አግባብ ብናይ በሰላሙ ትግራይ ከተጠቀመ በኋላ አፋርም፣ አማራም፣ ኦሮሚያም፣ ደቡብም ሁሉም ይጠቀማል። ኢትዮጵያም ጎረቤትም ይጠቀማል። ብዙ እኮ የሚነግደው በዚህ ጦርነት እኮ ብዙ የሚነግድ ሰው አለ፣ ቀጠናው ላይ የሚያቀባብል አለ። ለዛ ሁሉ መፍትሄ ይሆናል። እንግዲህ እኛ ሰላም ፈለግን ማለት፣ እኛ ለሰላም ተጋን ማለት በዚያው ልክ ግብረ መልስ እናገኛለን ማለት ላይሆን ይችላል። እኛ ግን ሁልጊዜ የምናውጅ ጉዳይ ነው ማለት ነው እና ሰላምን compromise ማድረግ ተገቢ አይደለም። በዚህ አይነት ማየት ጥሩ ነው። ሽንትኑን ግን ተወው፣ አሉባልታውን ወሬውን እንተወው። እሱ ሊከፋፍለን ነው፣ ጥቅም የለውም። ሲደርስና ሲያስፈልግ በግልጽ የምናየውና የምንሰማው ይሆናል። ከህግ ማስከበር ጋር ተያይዞ የተነሳው ጥያቄ በመጀመሪያ የህግ ማስከበሩ ስራ የተጀመረው የብልጽግና አባላት ሆናችሁ ጉባኤ የተሳተፋችሁ ሰዎች እንደምታስታውሱት ጉባኤው ላይ አንዱ አጀንዳ ንግግር ህዝባችንን እናድምጥ፣ የህዝባችንን ስሜት እንረዳ ብለን ጉባኤ ዛሬ ጨርሰን ምን እንደሚለን እንስማ ብለን ሁሉም ሰው ተሰማርቶ ውይይት ተካሄደ። በሀገር ደረጃ ብዙ ጉዳይ ተነስቷል። ግን ሶስት አንኳር ጉዳይ ተነሳ። አንድ ሰላም፣ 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 ሰላም የሚል ከሰላም ጋር የሚያያዝ ጉዳይ ሁሉ ጋር ተነስቷል ከጫፍ ጫፍ። ሁለተኛ የዋጋ ግሽበት፣ ኑሮ ውድን ተቸገርን፣ እኛ መርጠናችኋል፣ እንድትሰሩልን እንፈልጋለን፣ ግን ባካችሁን መፍትሄ አምጡ የሚል በጣም ከፍተኛ ጥያቄ ነበር። ሶስተኛው መልካም አስተዳደር፣ በኑሮ ውድነት ላይ ሌቦች ያስቸገሩን፣ የማይሰሩ ሰዎች ያስቸገሩን፣ ይህንን ነገር መንግስት አንድ ነገር ያድርግልን የሚል ጥያቄ ነበር። ብዙ ጉዳይ አለ፣ ግን ዋና ዋናው ሶስቱ ይሄ ነበር። ይሄን central ኮሚቴው ከተመለሰ በኋላ፣ ከተወያየን በኋላ ጥናት እንዲጠና አደረግን። በሀገር ደረጃ ጥናቱን በጋራ ስናይ ኦሮሚያ፣ አማራ፣ ቤኒሻንጉል ሶስቱ ላይ በጣም ሰፋ ያለ ከሰላም ጋር የሚያያዝ ችግር አለ። አዲስ አበባ ደግሞ ቀማኞች በሞተር ሳይክል እየሄዱ ሞባይል የሚቀሙ፣ በሞተር ሳይክል እየሄዱ ቦርሳ የሚቀሙ፣ ከመቀማት ጋር የሚያያዝና የጠላት ደግሞ agent የሆኑ ሰዎች በስፋት አሉ።